ጤና ይስጥልኝ ውድ ተመልካቾቻችን፣ ከአደም ጋር ጨዋታ አሁን ተጀምሯል። የዛሬው የጨዋታ እንግዳችን ረዳት ፕሮፌሰር ዶክተር ኤልያስ ገብሩ አእምሮ ይባላል። በጠቅላላ ሕክምና የመጀመሪያ ዲግሪያቸውን ከጅማ ዩኒቨርሲቲ አግኝቷል። በመቀጠልም በስነ አእምሮ ወይም psychiatry ሁለተኛ ዲግሪውን አግኝቷል። ከዚህም በተጨማሪ certified psychotherapy፣ psychiatrist፣ meditation እና personal development በተለያዩ አካላት ስልጠና በመስጠት ቆይቷል። ከዶክተር ኤልያስ ገብሩ ጋር ቆንጆ ቆይታ ይኖራል። አብራችሁን ቆዩ። ኤሊሾ፣ እንኳን ደህና መጣ።
እንኳን ሰላም ቆየኝ አደም።
ኤሊሽ፣ ሰላም ነው?
አለሁልህ።
ስላንተ ብዙ ነገር ሚዲያ ላይ እያየሁኝ ነበረ። በጣም የተለያየ የሰጣቸውን comment ኦች ብዙ ነገሮችን አየሁኝና አሁን ከኔ ጋር የአደም ጨዋታ ላይ ያው ዶክተር እያልኩ ብጠራ ትንሽ ያራኩ ስለሚመስለኝ ኤሊሾ ኤሊሾ ኤልያስ እያልኩ ብጀምር ለ audience ኣችንም ደስ የሚል ይሆናል።
ኤሊሾ ይሻላል። ይቻላል። ምንም ችግር የለውም።
መቼ ነበር የተገናኘነው እኔ እናንተ?
ጃፈር ጋር መጀመሪያ comment መጽሐፌን ላሳትም
እኔም የራሴን መጽሐፍ ስንት ዓመት ሆኖ?
አዎ። ከሀረግ ምንድነው?
እሳት ያልገባው ሀረግ የኔ መጽሐፍ።
ገባው ሀረግ የሚል የግጥም መድብል ነበር። ስንት ዓመት ይሆናል? በጣም ቆየ።
8 ዓመት። ያኔ ገና አንተ ቦርሳን ይዘህ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነህ። እኔም እንደዚህ እና አንተ ነህ እኮ አደም አልከኝ።
አይመስልም። ጊዜው በጣም ይሄዳል።
በጣም ነው ጊዜው የሚሄደው። አደም እና ኤሊሾ ዛሬ ስላገኘው ደስ ይለኛል።
እኔም ደስ ብሎኛል ደሚ፣ በጣም ደስ ብሎኛል።
እስቲ ወደ ጨዋታችን ከመግባታችን በፊት የት ተወለድክ፣ የት አደግክ፣ የልጅነትን ቆይታ?
እዚህ ሸገር አዲስ አበባ ነው የተወለድኩት።
የት አካባቢ?
እንግዲህ ወደ ጨው በረንዳ የሚባል area። So ብዙ ሰው የሚያውቀው በምስራቅ ነው። እሷም የጨው በረንዳ ልጅ ነች። So እዛ ሰፈር ነው። ከዛ የተወሰነ አመት በኋላ ደግሞ ወደ ቤተል ዓለም ባንክ እዛ ሰፈር ሁለቱ ጋር ነው ያደግኩት mostly። So አፍሪካን የተማርኩት አፍሪካ አንድነት፣ ከዛ መድኃኒዓለም preparatory የጨረስኩት እዛ ነው። ከዛ ነው እንግዲህ ውጤት አምጥቼ ወደ ጅማ ዩኒቨርሲቲ medicine join ያደረኩት ማለት ነው።
ጅማ ዩኒቨርሲቲ እዛ ነው ጅማ አባ ጅፋር።
ጅማ አባ ጅፋር።
እኔ ግን በነገር ላይ በፍጹም የአዲስ አበባ ልጅ እዚህ የተወለድክ አልመሰለኝ።
እውነት በል።
እውነቴን ነው። እኔ ሁሉ ነገሩ ወደ ቃጂ ስለ ጅማ ብዙ ጊዜ በጣም በጣም ነው የምታወራውና
አገሬ ጅማ ነች። ጅማ ማለት ራሴን ብዙ የሰራሁባት ከተማ ጅማ ነች። Like ለራሴ ጊዜ ነበረኝ። ያው ቤተሰብ ጋር ነው የነበርኩት እስከዛ ድረስ ዩኒቨርሲቲ እስክትገባ ያው አብረህ ነው፣ የራስህ personal time አይኖርህም። ግን ልክ ዩኒቨርሲቲ ስትሄድ ዩኒቨርሲቲ ትምህርት መማሪያ ብቻ ሳይሆን ራስንም መስሪያ ቦታ ነው ብዬ ነው ማምነው። ምክንያቱም ብቻህን ነህ፣ ጊዜ አለ፣ አዲስ ነገር ለማሰብ explore ለማድረግ ጊዜ አለህ እና ጅማን ወዳታለሁ።
እኮ በቃ የህይወትህ እንትን የተሰራው።
አዎ፣ ማለት አሁን መጽሐፎቹ ለምሳሌ አራት መጽሐፍ አለ፣ አምስተኛው እንግሊዝኛው ከአምስቱ 90% የተጻፉት ጅማ ነው።
እንመጣበታለን። ስለዚህ ህይወቴ እንደውም አሁንም እዛ ነው የምትሰራው?
አዎ፣ እዛ ሰራለሁ። እዛ ነው lecturing ም ሕክምናም ሰራለሁ። ጅማን ሙሉ ለሙሉ መልቀቅ አልፈልግም።
እና ብዙ ጊዜ ስለ ጅማ ስታወራ
አዎ፣ ብዙ አሁን የጅማ ሰዎች comment ላይ ቪዲዮዎች፣ አንዳንድ ቪዲዮ ብታይ አደራ የአዲስ አበባ ልጅ ነኝ እንዳትል የጅማ ልጅ ነኝ በል ነው የሚሉሽ። እና ብዙ ሰው የጅማ ልጅ ነው የሚመስለው። ጥሩ ከተማ።
ከግቤ ባሻገር የሚለው ዘፈን ለአንተ
የፍቅር ከተማ ነች እና
እኔ በነገር ላይ አላቃትም። እንግዲህ አንድ ቀን በእውነት በጣም ወዳት ከተማ ነች።
ኧረ ና ና፣ ትወዳታለህ በጣም።
አላቃትም። አንድ ቀን መጥቼ ባያት
ከሌሎች ከተሞች ጋር የሚያመሳስላት ነገር አለ። አሁን እንደ ድሬ እና አዳማ እነ መቀሌ፣ ሐዋሳ ምናምን ጋር ፍቅሩ ይመሳሰላል እኮ፣ ሀረር ምናምን አሁን ተመሳሳይ ነገር አለ። ግን ያው የኖርክበት ደግሞ ይለያል። አሁን አንተ ለአዳማ ያለ feeling ይለያል አይደል?
ለእኔ ለየት
So በዛ መልኩ ነው እኔም አሁን ጅማን በቃ በቁመትና በ physical ያደግኩባት ነች ሸገር። ያው አራድነት mood ምናምን የምታየው ነገር አለ።
በቃ ትዝታዎችም አሉ ታጫውተናለህ።
አሉ፣ ግን ራሴን የሰራሁበት ደግሞ ጅማ ነች።
በቃ ህይወትን
አዎ፣ ጸጥ ያለች ነች። ይሄ ወደ ውስጥ ለመመልከት፣ ለመማር፣ ለቤተሰብ ምናምን ጥሩ ሀገር ነች። አዲስ አበባ ደግሞ ያው ቢዝነስ ነው።
እዚህ ጋር ይለያል።
ቢዝነስ አንጻር ቢዝነስ አንጻር ከቢዝነስ አንጻር እዚህ ነው፣ ግን ከህይወት አንጻር እኔ እዛ ነው ብዙ ሰላም የሚሰማኝ፣ መጽሐፍ ለመጻፍም ለራስ ጊዜ ለመውሰድም ጅማን ወዳታለሁ።
ትንሽ ወከባው አለ እንትኑ ህይወት እስቲ አንድ ትዝታ ምናምን የለም ማጫወት?
አረ ብዙ፣ አረ አንድ ትዝታ በአንድ ትዝታ ያልቃል ብለህ ነው አደም።
እስቲ እንደው ደስ የሚል
የጅማ ህይወታችን እኮ በጣም almost 10 አመት እኮ ሊሆን ነው አሁን እዛ ስመላለስ።
እዛ ስትኖር
አዎ፣ almost 10 አመት፣ ምክንያቱም እዛው ነው የቀረሁት እኔ specialty so ተመርቄ በዛው ቀጥታ ስለሆነ የገባሁት almost እዛው ነው እንትን ያልኩትና ብዙ ትዝታ ነው ያለን ጅማ ላይ። Friendship ም የእውነት እንትን የምትለው ጓደኝነትም አዎ የእውነት የምትገናኘው እዛ ነው።
ወዳጅነት የምንለው አዎ ያው
ምክንያቱም በደንብ ራስህንም ማንነትህም አውቀህ ነው ዩኒቨርሲቲ ጓደኛ ስትይዝ። አሁን የድሮ የልጅነት ጓደኛ ነው፣ ግን ዩኒቨርሲቲ ላይ የምታገኛቸው ጓደኞች የእውነት በቃ አብረው የሚቀጥል ጓደኝነት ነው እስከ መጨረሻው mostly። So ከጓደኞቻችን ጋር ብዙ ነገር አይተናል።
የትምህርት ቤት ትዝታ አለ። የከተማ ውስጥ በህይወት እያየሁ ነበረ ዩኒቨርሲቲ ውስጥ በቃ ፎቶዎችና ጥሩ ጊዜ ያሳለፍክ ይመስለኛል።
አዎ በጣም አሁን የቱን ተናግረህ የቱን ትተዋለህ? ፎቶዎች ምናምን። አዎ አይ ብዙ ነገር experiment የሚደረግበት እድሜ ነው። አሁን የ18 አመት በኋላ ነጻነት ስታገኝ ነገሮችን ለመሞከር
በራስህ የመውጣት ያላለም ክንፏ እንደምታማታ እርግብ እንትኗ ኔቷ ላይ ያለች አለ ጎጆዋ ላይ ሆና ስትሞክር።
አዎ አዎ እና ብዙ ነገር ትሞክራለህ። አዎ እኔ ፈጣሪ ሲጠብቅ ነው እንጂ ብዙ risk ም ትወስዳለህ። ግን ያው መሞከሩ ደግሞ ግዴታ፣ ካልሞከርክ አታውቀውም።
Okay
አሁን አንዳንድ ሰው ከሆነ ጊዜ በኋላ ነው መሞከር የሚጀምረው።
okay።
Already life ከመሰረተከው በኋላ እድሜ ከሄደ በኋላ መሞከር ያው ትንሽ እንትን ይላል።
አንተ ግን እዛው ነው
በዛ እድሜ መሞከር ግን ጥሩ ነው ብዬ አስባለሁ።
እኮ።
ምክንያቱም ተምረህ ትጨርሰዋለህ፣ በቃ አዲስ ነገር አይሆንብህም ከዛ በኋላ።
Okay። ስለዚህ
ስለዚህ የተወሰነ እኔ ሰው ራሱን መለወጥ ከፈለገ የእውነት ትንሽ ጊዜ ከቤተሰብ መራቅ አለበት ብዬ አምናለሁ።
አዎ እንደዛ የምትላትም
ትንሽ ጊዜ specially ወጣትነት ላይ ከቤተሰብ ራቅ ብለህ
ህይወት ምን እንደምትመስል ብዙ ጊዜ care እየተደረግክ ነው በቤት ስትሆን፣ አሁን ግን ብቻ ስትሆን
ማየት አለብህ። አዎ protection ኑ አለና፣ አዎ protection ኑ ስላለ አታይም አዲስ ነገር እና ትንሽ ራቅ ማለቱ ጥሩ ነው።
ስለዚህ okay እሺ፣ ወደ እንትን እንምጣ። የኔ ጨዋታ እዚህም እዛም እንትን ነው ለየት ይላል formal አይደለ?
Yeah አውቃለሁ። አዎ አይቼዋለሁ።
እና ወደ የግጥም ስራዎች የስነ ጽሁፍ ስራዎች እንምጣ።
Yeah
ነካ ነካ እናደርጋቸውና እኔ በዋናነት ማንሳት የፈለግኩት አንድ ቦታ አለ፣ እሱ እናነሳለን።
okay
ትምህርት እንዴት ጀመርክ?
ስነ ጽሁፍ ነው።
መጽሐፍ፣ አዎ፣ ስነ ጽሁፍ ሰው በዚህ መከል እንዲያይ ስለሚፈልግ ነው።
አዎ Mom ያው ነፍስ ልክ ነው።
እኔ
አይ ልክ ነው። Mom አሁን ነፍሷን ይማርና በጣም አንባቢ ነበረች። ትጽፍም ነበር አንዳንድ መጽሔቶች ላይ ግጥሞች። Father ም አዎ እና መጽሐፍ ላይ influence አድርገውኛል father ም mother ም።
ፎቶ እያየሁኝ ነበረ፣ ደስ የሚል አባት
So ማንበብ እወድ ነበር ከልጅነት። እውነት ለመናገር ያው 1000 4000 5000 ብዬ አልቆጥርም እንጂ ብዙ አንብቤያለሁ።
በደንብ በማንበብ ውስጥ ነው ያም የሚወለደው።
አዎ አሁን እኔ ስምንተኛ ክፍል ላይ almost እንዲህ መደርደሪያችን ላይ ትልቅ መደርደሪያ መጽሐፍ መደርደሪያ ቤትም ነበረ፣ ጎረቤታችንም ጋር ነበረ።
እሺ
እዛ ላይ ያሉትን በሙሉ ጨርሻለሁ። የሩሲያ ይሄ የፈረንሳይ ምናምን ልቦለዶች፣ ፍልስፍናዎች፣ spiritual ም በዛን ጊዜ እነዛ መጽሐፎች ላይ የነበሩ የድሮ መጽሐፍት እነ ቶልስቶይ ምናምን ብዙ እያነበብኩ ነው።
እያነበብክ
መጽሐፍ እወዳለሁ ማንበብ። ብዙ ዓለም ያሳያል። መጽሐፍ ጥሩነቱ ምንድነው? መነጽርህን ይወለውለዋል።
በቃ በደንብ እንድታይበት ወለል አድርገህ
አዎ ብዙ ነገሮች አሁን የሆነች box ውስጥ ከመኖር ያወጣሃልና አንባቢዎች በአንድ ህይወታቸው ውስጥ ብዙ ህይወት ነው የሚኖሩት ይባላል። የተለያዩ ሰው ህይወት ነው የሚኖሩት በአንድ ህይወት ውስጥ። So በዛ አንፃር እወድ ነበር ማንበብ። ግን ጸሐፊ ነኝ ብዬ ራሴን consider አላረግም ነበር። ጽፌም ይሄን ያህል ልጅ ሆኜ አሁን ስምንተኛ ክፍል እያለሁ ሚኒስትሪ 3 ሳምንት ቀርቶት እፎይታ መጽሐፍን የአሌክሳንደር ዱማስን ሶስተኛ ጊዜ ሳነብ ትዝ ይለኛል።
እነ ኤድመንድ ዳንት ምናምን
አዎ ኤድመንድ ዳንት ምናምን እና ትልቅ መጽሐፍ ነው በሰዓቱ ለልጅ አሁን ትልቅ የሚባል መጽሐፍ ነው።
እንዴ በዛ እድሜ ከባድ ነው።
አዎ ግን በቃ ደስ ይለኝ ነበር።
እኛማ
የሆነ fantasy የሆነ ማትኖረውን ከምታውቀው ነገር ውጪ ነገር ማየት።
አለ
አሁን ኢትዮጵያ ወደብ አልነበራትም የዛኔ ጊዜ እንትኑ ግን ሄደህ ወደብ ላይ ምን እንደሚካሄድ መርከቦች ላይ የሚካሄደውን ነገር ታውቃለህ። ግዴታ በአካል መሄድ አለ። አእምሮ ከሄደ ሄደሃል። ስለዚህ እሱን experience አደርግ ነበረ። ግን I think መጀመሪያ ጊዜ ጸሐፊ ነኝ ብዬ የሚለውን ነገር consider ያደረኩት የ10ኛ ክፍል አማርኛ አስተማሪያችን የቤት ስራ ሰጥተውን ለአርብ ሰጥተውን ለሰኞ የፍቅር ወይም ማንኛውም እናንተ የምትፈልጉት አይነት ልቦለድ ጻፉ ብለውን ሄዱና ሰኞ ዕለት መጥተው ኤልያስ ገብሩ ማን ነው አሉ። አዎ፣ ተማሪዎች 50 40 ተማሪ አንሆንም። So ከዛ እኔ ነኝ ብዬ ወጣሁኝ። እና አሉኝና ውጣ አሉኝ። እኔ ደግሞ ምንድን ነው ብዬ ከዛ የጻፍከውን አንብብላቸው አሉኝ። የጻፍኩት ደግሞ ስለ እንትን ነበረ፣ ስለ ልጅነት ፍቅር። ድሮ እንግዲህ ትዝ የሚል ከሆነ አብሮ ከተቀመጠ እንዳሁን አይን አላወጣ ነው።
እኮ ያን በቃ እሺ።
አይ አብሮ ከተቀመጠ፣ አዎ፣ ደብዳቤ እንጽፋለን እና ወንድና ሴት አብሮ አዎ፣ በቃ አብሮ ወንድና ሴት ከተቀመጠ፣ ከተያያዘ ወይ ሻይ ቤት አብሮ ከሄደ በቃ በሳት ምናምን ተብሎ ነው የሚወራውና mini media ም ነበረ፣ ዘፈን ይገባበዛል ሰው ምናምን እና ያንን just short story ነው የጻፍኩት እና ተማሪው እየሳቀ ነው የሰማው፣ ወደደው።
አንተ ሰራው።
እሳቸውም ደግሞ በቃ የሚጻፈው ስነ ጽሁፍ እንደዚህ ነው አሉ።
በቃ እንደወረደ ስሜትን ስለጻፍክ እኮ ነው የሚመስለኝ።
አዎ። እንዴ ለካ መጻፍ እችላለሁ የሚል
ያንተ እቺ turning point
point ነች። አዎ፣ ማለት ለካ ማንበብ ብቻም ሳይሆን መጻፍም እችላለሁ የሚል ነገር መጣብኝ። ከዛ mini media ላይ አንዳንድ ነገሮች አቀርብ ነበር። የሆነ ፕሮግራም ውድድርም ላይ የአበበች ጎበና ሸልመውኛል፣ ነፍሳቸውን ይማርና በስዕልም በጽሁፍም ሽልማት ሸልመውኛል የዛኔ። አዎ። እና አዎ፣ አይጠፋም ብዬ አስባለሁ።
ፎቶ ብናገኘው ደስ ይለኛል።
እነሱ archive ውስጥ አይጠፋም ፈልገውና እሳቸው ሸለሙኝ። ከዛ ዩኒቨርሲቲ ገባው። ዩኒቨርሲቲ ላይ እንግዲህ በደንብ ያው እንዳልኩ ለውጡም personally involve ማድረግም ስለጀመርኩ መጽሔት ነበረችን ዳና የምትባል የዩኒቨርሲቲ መጽሔት። አዎ፣ mostly ስለ ስነ ተዋልዶ የወጣቶች ህይወት ላይ ምናምን የሚያተኩር ነው። አንድ የራሴ አምድ ነበረኝ የተማሪዎች ውስጥ አዋቂ የሚል። የተማሪዎች ውስጥ አዋቂ ማለት ያው እንደ explorative journalism ነው እና ውስጡ እያጣራው የሚካሄዱ ሚስጥሮችን ነው ከዩኒቨርሲቲ ውስጥ ማወጣውና
ያን እየጻፍክ?
አዎ፣ እሱን እጽፍ ነበርና comment ላይ የመጀመሪያ መጽሐፌ ካስታወስካት
እኮ ወደ እሱ ልመጣልህ ስል እነዛ ጥርቅሞች ናቸው። ወደዛ እነዛ
ስለዚህ አሁን እሱን ላነሳው ስለሆነ ጥያቄ ካለ።
እኮ በቃ አሁን የምልህ ስለ comment ባለፈውም ሳነባት የዛ ህይወት እንደሆነ ያስታውቃል። ጥርቅሞች ናቸው። ስለሱ ነካ ያው መጽሐፎቹን አንድ በአንድ ከነ ታሪካቸው ስለምትነግረኝ ስለ comment አሁን ያልከውን በዛው ቀጥልና።
ያ comment እንግዲህ ያቺ ዳና መጽሔት ላይ የነበሩ ጽሁፎች ተሰባስበው ከዛ ውጪ የተወሰነ ጨምሬባቸው ይሄ young age የሚባለው ይሄ ለወጣቶች ነው target የነበረው። So comment የመጀመሪያ ስራዬ ነች። ብዙ ነገርም የተማርኩባት ነች።
ለእኔም የሰጠኝ እኮ መጀመሪያ
አዎ፣ comment ነው። አዎ እንዴ
አላመጣኋትም ቤት እዛው አዳማ ትቻት
መጽሐፍ ማሳተም እኔ አሁን ይደውሉልኛል እነዚህ አዳዲስ ሊያሳትሙ የሚፈልጉ፣ በቃ ስነ ጽሁፍ የሚሞካክሩ ብዙ ጎበዝ ልጆች አሉ ኢትዮጵያ ላይና ይደውሉልኛል። የምላቸው ነገር ያ comment ላይ የነበረኝ experience ነው share ማድረጋቸው። Comment ን የ first book ስታሳትም challenge አለው፣ challenge አለው። አንደኛ ማሳተሙ cash አሁን በአሁኑ ሰዓት እንግዲህ ታውቃለህ የመጽሐፍ ዋጋ አዲስ ጀማሪ አሳታሚ በጣም ከባድ ነው፣ እና ከዛ በኋላ ካሳተምኩ በኋላ መሸጥ ደግሞ ሌላ ስራ ነው።
ኧረ በፍጹም በጣም ይከብዳል።
ብር መሰብሰብ ሌላ ስራ ነው። ስለዚህ
ያውም አንተ ገና እየተማርክ ነው፣ ሁለተኛ ዓመት።
አዎ፣ ገና ዩኒቨርሲቲ ሁለት ሶስተኛ ዓመት
ከነ ቦርሳ እኮ ቅድም እንደነገርኩ
እና excitement አሁን መጽሐፍ ሁሉም ሰው መጽሐፍ ሲጽፍ ለሱ ያ መጽሐፍ እንደ ልጅ ነው እና በጣም value ትልቅ ነው። ገባህ? እንትን ነው፣ ሰው አንብቦት ሁሉም ሰው የሚወደው ነው የሚመስልህ መጽሐፍህን።
ልክ ነው።
መጀመሪያ መጽሐፍ ስትጽፍ
እዛ ላይ አንዳንዱ እንትን የሆነ comment ሲመጣ ትንሽ
አዎ እንዴ እንደዛ ነው የምላቸው። እና አንደኛ መጀመሪያ ዙሪያ ላይ ያሉ ሰዎችን አስነብቡ፣ ቤተሰብ አስነብቡ፣ comment ሰብስቡ፣ አስተያየት ሰብስቡ። እዛ የነሱ አስተያየት matter ያደርጋል። ከዛ በኋላ ነው professional ማሳየት ያለባችሁ እላቸዋለሁ። እና
አንተማ በምክር እኮ አትታማም። ገና ወደፊት በጣም እናወራለን።
እንደዚህ ነህ ለኔ በተስፋ መስታወት ሰማይ ደመና የጫራት ፀሐይ አሳብሮ የሚያልፍ አሞራ ንዳድ ሊጋርዳት ክንፉን የሚያጠላ ለወይን ጠጇ ሀረግ ላምራዊቷ አበባ በስስት ላደገች ባይነ ተከልላ በሚፈውስ ድምፁ ረቂቅ ሙዚቃ አባብሎ አስተኝቶ አባብሎ የሚያነቃ ኩልል ያለ ውሃ አሸዋው የሚቆጠር ከበስተጀርባዋ ሲጓዝ ብሎ የሚያድር የክት መዋቢያው አንዲት ቢራቢሮ ልክ የሆነው ውበት ትክክል ተፈጥሮ በብርሃን ንክር ዓለም መልኳን ኩላ እንቡጦቿ መሃል ቅጠል ተጠልላ ምን ማለት መሰለ ቀለማት ተጠባው የነደፉት ምስል ምስሉ ደግሞ አንተ አንተ ማለት ሳቅህ፣ ሳቅህ ደግሞ ትንፋሽ፣ ትንፋሽህ የኔ ዓለም፣ የከዬ መሰረት የእስከዬ ዘላለም።
ወደ እንትን እንምጣ ይልሽዬ፣ ፌስቡካችንን ታውቃለህ? ያው የኛ ከዛሬ 7፣ 8፣ 9 ዓመት በፊት የነበረው የ social media ለየት ያለ በጣም ግጥሞችን ጽሁፎችን የምናጋራበት የምታውቀው፣ ለአንዳንዶቹ ደግሞ መነሻ የሆነን ለስነ ጽሁፍም ለግጥምም ለማሳተም እና እዛ ላይ አንድ የሆነ campaign ጀምረ ነበር የዛሬ 5 ዓመት አካባቢ ትዝ ይለኛል። የኔ ትውልድ። እስቲ ባጭሩ ንገረን። ምክንያቱም አሁንም ይሰራል ይሄ ያንተ hashtag። ምን ያህል confidence እና መተማመን ቢኖር ነው በዚህ ወጣት? Actually ሁላችንም እንተማመናለን፣ ግን ካንተ ልስማ ከባለሙያው።
ይሄ ሲወራረድ የመጣ ጦስ ተሸክሞ ያለ ብዙ potential ያለው ትውልድ ነው ማለት በራሱ ጥፋት አይደለም አብዛኛው ነገር ዋጋ እየከፈለ ያለውና ያው በአባት ዕዳ ለልጅ አይነት ነገር ሆኖ ነው። አሁን እኛ ላይ ግን በጣም የምታየው እኮ ነው የትውልድ እኮ በዚህ ፈተና ውስጥ በዚህ እንትን ውስጥ የሚሰራውን ነገር ስታይ እኮ ምን ያህል potential እንዳለው ታውቃለህ። በስነ ጽሁፉ፣ በሙዚቃው፣ በሳይንሱ፣ worldwide በ innovation፣ በሁሉም ነገር ብታይ ወጣቱ በጣም የሚገርም ወጣት አለ። እንግዲህ አሁን ወጣት እያለን ስናወራ maybe አሁን የዛኔ የኔ ትውልድ ስለነበረው ወጣት አሁን ያው adult ውስጥ የገባም ሰው አለ በብዛት። So ያንን movement እንግዲህ እነ ሮፊም እነ ሮፍናንም እነ ሌሎችም ባለሙያዎች በደንብ እንትን ብለውታል።
ተቀላቀሉትና በደንብ address አረጋችሁ።
በደንብ አዎ፣ በደንብ አዎ፣ በደንብ ተስፋፍቷል። አሁን ፕሮግራምም አለ ግን የእንትኑ ምንድነው energy ው ያ የኔ ትውልድ የምለው new way of thinking ያስፈልጋል። Like ነገሮችን በአዲስ አስተያየት የሚያይ ትውልድ ይመጣል ብዬ አምናለሁ እና ያ ደግሞ ከኛ ትውልድም ብዙ ጥሩ ልጆች ስለነበሩ በዛ ሰዓት በግጥምም በምንም እጽፍ ነበረ። ካየኸውን የግጥም መጽሐፌም እንግዲህ ብዙ የ image ኦች አሉት፣ ስዕሎች። አሁን አንድ ግጥም እንትን ፌስቡክ ያልከው ፌስቡክ ላይ ቆንጆ እና አሁን ቸርነት ምናምን የሚባሉ አሁን የት እንዳሉ እኔ እንጃ photographer ኦች ነበሩ።
ከግጥሙ ጋር አብሮ ጊዜው ተቀየረ። ሁሉም
ጎበዝ photographer ኦች ነበሩ።
ምን መሰለህ እንትን አየሩ እየተቀየረ ሲመጣ ነው መሰለኝ ገጣሚ አጀንዳው ሲቀየር ግማሹ ጠፋ፣ ግማሹ ወደ ሌላ ህይወት ውስጥ እየገቡ
አጀንዳው ተቀየረ። ወደ ሌላ ነገር እንትኑ ያው ይነካሃል። ዞሮ ዞሮ አሁን አያገባኝም ብትልም የሚነካ ወይ የሆነ ነገር ማድረግ አለ ወይ የሆነ ነገር መደገፍም መቃወምም የሆነ ሰዓት ላይ በቃ ግዴታ የሚሆንበት ጊዜ አለ።
አይሆንም። እሱ
ግን አሁን እንትኑ ምንድነው እነዛ photographer ኦች ፎቶ ሲያነሱ እኔ art አጠቃላይ ስዕልም ፎቶም visual art ም ሌላ written art ም ይስበኛል እና የሆነ ፎቶዎች ሳይ ነው ብዙ ጊዜ ግጥም የሚመጣልኝ፣ spark የሚያደርግልኝ። እና እነዛ ፎቶዎች ጋር የተጻፉ አሉ አንድ ሀገር ላይ ካያቸው ግጥሞቹ ማለት ነው በፎቶ እና እነሱ አሁን አንዳንዶቹ ፌስቡክም ላይ
አይቻቸዋለሁ። አይቻቸዋለሁ። ፎቶግራፍ ላይ ከእንትን ጋር እየተጠቀምካቸው
እና የትላልቅ page ኦችም ነበሩን። አሁን እንደ ኢትዮ ታይምስ ብዙ follower የነበራቸው page ኦች ነበሩን። Group ኦች ነበሩን። አሁን የተዘጉ group ኦች አሉ።
ይሄ የምንላላክበት እንደው
አዎ ብዙ
ምንማማርበትም
energy ነበረ። ያ energy so እኔ ደግሞ ከዛ ከሀገራዊ ጉዳይ ውጪ ትምህርቱም ትንሽ busy ያደርግሃል። Medicine በደንብ እንትን እያልክ ስትሄድ ከዛ specialty ውም ሲመጣ more ወደ fiction ኑ አዞርኩኝ። ግጥሙን እንግዲህ ትንሽ እድሜም ገፋ ሲል በደንብ ጊዜ ሳገኝ ብዬ ትቼዋለሁ አሁን ለጊዜው።
አይ አሁን እዚህ ጋር ላቋርጥ። ለጊዜው ብትሆን ወደ መጽሐፎች በደንብ በኋላ ላይ ታወራኛለህ። ያው የኔ እዛም እዚህም ስለሚል ነው። እንግዲህ አንድ ግጥም አታቀርብልን አለ ልናገር። ውድ ተመልካቾቼ አንድ ቆንጆ ግጥም ያንተን ይጠብቃሉና እስቲ እባክህ።
እሺ እንግዲህ ብዙ አልተዘጋጀሁበትም፣ ግን ያው አንድ ስለ ለገና ያው እኛ ገና እነሱ Merry Christmas ነው የሚሉትና የገና እነሱ በዓላት ላይ ዛፍ አላቸው፣ የገና ዛፍ። ከዛ ውጪ ደግሞ Santa Claus የሚሉት የገና አባት የምንለው ቀይ ለብሶ ሹራብ ለብሶ ስጦታ ለልጆች የሚሰጥ ባህል አላቸውና ያም ባህል ከኢትዮጵያዊ ከሆነው ወደዛ እየዞረ ነው የኛም culture እና ያንን ትዝብት የጻፍኩበት ነውና Merry Christmas ይላል። So Merry አልልሽም Merry Christmas፣ የዛፍ ስሩ ድግስ ብልጭልጭ ንፋስ፣ ባለቀይ ፒጃማ ነጭ ሽማግሌ እዛው በጸበሉ አይደለም ባህሌ፣ ይልቅ መልካም ገና አሲና ገናዬ እየተባባልን እንድናከብረው የጁዳ አንበሳችን የተወለደው በከብቶች በረት ነው ድሎት ሳያምረው፣ ወፍራም ቀይ ሹራብ ለሱ ምኑ ነው ይላል።
በጣም በጣም ነው የማመሰግነው ኤሊሻ።
Thank you.
በዚሁ አጋጣሚ መድረኮች ላይ አይቻለሁ ግጥሞችን ስታቀርብ፣ በተለይ ጦቢያ ላይ ይሄ energy ው፣ ከሰው ጋር ያለ መግባባት ወደ ኋላ ታወራልኛለህ። ይሄ የተማርከው ትምህርት ራሱ ሳይጠቅም አይቀርም። ይሄ ሰውን ምንድነው መያዝ መቻል፣ attention መያዝ እና ለተመልካቾቻችን አሳየዋለሁ።
መያዝ
ቅድም ጦቢያ ላይ በጣም ደስ የሚል እንትንህን በጣም
እኔ እንደውም ደካማ ነኝ ብዬ ነበር ማስበው attention መያዝ ላይ።
ወደ በደንብ እንዴ ወደፊት ታወራኛለህ። ይሄ ትምህርቱም አለ አንተ
አይ አሁን በጣም ጎበዝ ልጆች ስላሉ አሁን ኢትዮጵያ ላይ attention መያዝ እንዴ በጣም አሁን እነ ተስፍሽ ምናምን እኮ እንዴት እንደሚይዙ ሌሎች ገጣሚዎች ኧረ
በደንብ ነው። እነ ተስፉ ፍራሽ አዳሽ ሌሎቹም ይይዛሉ። አንተ
እኔ እንደውም አልችልም ብዬ ነበር ማስበው። ደስ ብሎኛል።
የራስህ እንትን አለው፣ የራስህ ወይ የራስህ በጣም ነው ማደንቀው።
Okay ወይ አለው።
በዚሁ ኤልሽዬ ስለ እንትኖች ባጭር ባጭሩ ብዙ ናቸው። እኔ በዚህ እድሜ በዚህ አጋጣሚ የማመሰግን አምስት መጽሐፍ ጽፈሃል። ቅድም ሳስተዋውቅ በዛ ላይ ሐኪም ነህ፣ ዶክተር ነህ፣ specialized አድርገሃል። ይህ ሁሉ ወጣት ነህ። እስቲ ላሉት አሁን ላሉ ትውልድ የምታስተላልፍልን እንዴት ነው የምትጠቀመው የሰዓት አጠቃቀምን? በዛው ስለ መጽሐፎች comment ን አውርተናል ትንሽ እያንዳንዶችን አድርገን አርምሞ ላይ በደንብ እናወራለን።
Okay.
እሺ።
So I think ሰዓት አጠቃቀም መነሻው የሚሆነው እንደ ምክር የሚሆነው መጀመሪያ የምንፈልገውን ማወቅ ነው። እኔ ማን ነኝ የሚለውን ካወቅን የምናደርገው ነገር burden ይሄም ሸክም ሳይሆን ህይወት ነው የሚሆነው። ለምሳሌ እኔ ስነ ጽሁፍ፣ ስነ ልቦና ከልጅነትም ይስበኛል። ስለዚህ ያ ነገር ላይ ህይወቴን መመስረቴ የሆነ ሸክም ሆኖብኝ አይደለም የምጽፈው፣ ሸክም ሆኖብኝ አይደለም።
በደንብ ደስ እያለ እየፈለግከው ህይወት።
ደስ እያለ ህይወት ይሆናል። ግን አሁን ዝም ብሎ በቃ የሆነ ነገር ያበላል። እኔ አሁን psychiatry specialize ሳረግ ብዙ ሰዎች psychiatry አያበላም፣ ብር የለውም ምናምን ነው ያሉኝ። እኔ ስለ ብሩ አይደለም psychiatry ያ እንደዛ ሲሆን ምን ይሆናል መሰለህ፣ እንዳልከው አንደኛ successful ትሆናለህ፣ ሁለተኛ ሌሎች ነገሮች ይመጣሉ።
በቃ አንተ ነፍስያ ደስ
ምክንያቱም አንተ ነፍስህ ነው የሚበልጠው ከሌሎች ነገሮች፣ ከየትኛውም ቁሳቁስ ይበልጣል።
ነፍስህን ማስደሰት፣ አዎ።
አንተ ፈጣሪ የሰጠህ ኃይል ማለት ነውና ሰው የሚፈልገውን ነገር ካወቀ time management ኡ ጥሩ ይሆናል ብዬ አስባለሁ። የመጀመሪያው ነገር purpose አላማችንን ካወቅን፣ እኔ አሁን ተከታታይ ፊልሞች ማይበት ጊዜ አለ፣ ግን በብዛት የሆነ አጥንቼ medicine ላይ ያለን አሁን አጥንቼ ለማረፍ እጽፍ ነበር። ለማረፍ አዎ፣ እና እንደ hobby ነው ስለሆነ ጎን ለጎን መሄድ ችሏል።
ለማረፍ ነው እንጂ።
ከዛ ውጭ ያገዘኝ ብዬ ማስበው እንግዲህ እነዚህ እኔ ህይወት ላይ ብዙ ነገር አይጨምሩም ብዬ ማስባቸውን ነገሮች avoid አደርጋለሁ። እንግዲህ ኳስ የሚወዱ ሰዎች ይኖራሉ፣ I don't know፣ ግን እኔ ኳስ አይቼ አላቅም። Specially ባይም ይሄ የዓለም ዋንጫ ምናምን አላይም።
እነ ማንቼ ምናምን አርሰናል ሰው ሲተራመስበት እያንዳንዱ አሁንማ መወራረድ ቢስ አንተ
ቁጭ ብዬ ኳስ አላይም። አዎ። ጊዜ ማባከን ነው ብዬ ነው። ኳስ ተጫዋች በሆነ አያለሁ ወይ አሰልጣኝ በሆነ አያለሁ።
አንተ በቃ ከእንትን ውስጥ ነገር ነው
ከኔ ጋር የሚሆን ነገር ነው መሆን ያለበት። እና ሰውም ብዙ ጊዜ የምመክረው ተዝናኑ፣ of course አስፈላጊ ነው፣ ግን ከህይወታችሁ ጋር የሚሄድ ነገር ላይ ብትዝናኑ ጥሩ ነው።
ሁለት አይነት በሁለቱም
አዎ፣ ሰዓሊ ከሆነ exhibition art ገብቶ ቢያይ፣ የስዕል documentary ዎች ቢያይ በረፍት ጊዜው፣ ገጣሚ ከሆነ በስነ ጽሁፍ።
ሁለት አይነት እየተዝናና at the same time ደግሞ ራሱም ላይ
አዎ፣ ራሱም ላይ ጨምራል። ምክንያቱም ያለችን ጊዜ ትንሽ ነች አደሚ ምድር ላይ የምንኖረው የአይን
አይደለ? ብዙም አይደለም። እንደዚህ ብለህ ቀና ለዚህ ነው አንተ successful ነህ በዚህ እድሜ።
ጥቅሻ ራሱ ያልቃልና። ገና ነኝ።
እውነት ለመናገር አሁን ወደ እንዳረሳው ስለ መጽሐፎች Comment ን አወራን ትንሽ ትንሽ።
እሺ። Comment ን ጨርሰናታል። ከዛ ወደ ኢትዮጵያና Pursuit of Unity almost similar time ነው የተጻፉት።
ኢትዮጵያ አለ። ውጭ ነው የተጻፈው።
እሱ የታተመው እዛ ነው። እንግሊዝ የታተመው Pursuit of Unity in Time of Separation የተወሰነ የ self help character አለው፣ ግን fiction ነው።
የታተመው። Fiction ነው።
Fiction ነው፣ ልብ ወለድ ነው።
ተነበበል ይነበብ ነበር ያኔ?
ኢትዮጵያ ላይ እንግሊዝኛ መጽሐፍ ብዙ አይነበብም። ውጭ ላይ የተወሰነ ደረጃ promotion ኑ የሚያስፈል እኔ busy መሆኔ ትንሽ ችግር ፈጥሯል። ያው የተለያየ ቦታ ይጠሩኝ ነበር መድረክም ላይ ምንም ላይ እዛ፣ እኔ ደግሞ እዚህ ትምህርት ላይ ነኝ። So ግን በዛም ደረጃ ሆኖ ጥሩ ነበር። ጥሩ ተደርሷል።
ቀጥሎ ምንድን ነበረ? ከዛ በኋላ?
ኢትዮጵ ነው።
ኢትዮጵ ነው። ኢትዮጵ በጣም በቃ ሚዲያ ላይ በጣም ቆንጆ ነው።
ኢትዮጵ ለመሰለ ኢትዮጵም ከልብ ከነፍስ የተጻፈ ነው። እሱ
ለሀገር ያለ ስሜት አይቼዋለሁ። ባንዲራ
ታውቀው የለ እንትኑን የዛን የነበረውን ነገር እና የሀገር ነገር ሁላችንም የሚያስጨንቀን time ነበርና ምንድን ነው የሚያጣላን ብዬ ያው እንደ ማንኛውም ኢትዮጵያዊ ስጠይቅ ታሪክ ነው አንዱ የሚያጣላን እና እንትና
በአንተ በገባህ በተረዳው መጠን።
አዎ፣ I did my research። እኔ ኢትዮጵያን እውነት ለመናገር of course ሙሉ ለሙሉ perfect ነው ማለት አልችልም፣ ሰው ነኝ። ግን ኢትዮጵያን ስጽፈው በደንብ ጥናት አድርጌ ነው የጻፍኩት። ምንም ማንም ሰው ማጣቀስ ይችላል። ማንም ሰው check ማድረግ የሚችለው ነገር ነው። የእውነት ጥበብን የፈለገ ሰው አዎ፣ እኔ አሁን እስከ Masters level፣ PhD level ተሰርቶበታል።
አይ በደንብ። አንብቤዋለሁ።
በኢትዮጵያ literature ላይ ወደ አራት ሰዎች ሰርቶበታል።
በጣም ደስ ይላል።
እና በጣም deep ነው።
እንግዲህ አንተ የማንበብ እንትን እዛ ላይ ደግሞ ፈልገው
የጥናት ጽሁፋቸውን ኢትዮጵያ ላይ የሰሩ ሰዎች አሉ።
በጣም ጥሩ።
So እሱ ምን ያሳያል? ይሄ value ከ reference based, evidence based ጽሁፍ ነው historically ምናና ለኢትዮጵያ ካለ ፍቅር የወጣ ስለሆነ በደንብ ተነቧል። Of course አንዳንድ ሰዎች የሚስማሙበት ነገር ሊኖር ይችላል፣ ማይስማሙበት ነገር ሊኖር ይችላል። ዓለም በሙሉ የሚስማማበት ነገር የለም። አዎ፣ ከዛ አንጻር ጥሩ ነበር። ትንሽ ያደከመኝ ነገር ቢሆንም በዛው ልክ ደግሞ እንትንም ያለኝ ነው፣ የከፈለም ነው ለህዝቡም ለእኔም ብዬ አምናለሁ።
በቃ አንተ ብቻ ዋናው እርካበት አንተ አንተ ወጥቷል።
ከኔ ወጥቷል።
እሱ ቀጥሎ
ከዛ አንድ ሀገር ማለት ነው።
አንድ ሀገር።
አንድ ሀገር እንግዲህ
ነገር ከሀገር ጋርና ከምን ጋር።
አዎ፣ የዛኔ እንግዲህ
እኔ social media ለማየት እኮ ሞከርኩ። በቃ ፎቶዎች ምናምን energy ያለ ኢትዮጵያ ያለ
ኢትዮጵያ እኮ ተከፍሎባት እኮ አትገኝም። ያው እዚህ በነፃ ስለተሰጠን ስለተወለድክም ኢትዮጵያ አትሆንም። በነገራችን በደንብ ማወቅ አለብህ።
እውነትህን ነው።
Story ዋን ሲገባህ ነው ኢትዮጵያ የምትሆነው።
እውነት ነው።
ቀላል ነገር ነው ይመስለናል፣ ግን የነፍስም ዋጋ አለው።
ያም ከዚህ ጋር የተያያዘ ነው ማለት ነው። ሁለተኛው ያልከው መጽሐፍ።
አንድ ሀገር።
አንድ ሀገር።
አዎ፣ ፍቅርም አለው፣ fun ም አለው፣ ወጎች አሉት። ግን በአንዴ ቁጭ ብዬ የጻፍኩት ነገር አይደለም። አንድ ሀገር የ4 አመት ውስጥ የጻፍኳቸው ግጥሞች፣ የነበሩኝ ስሜቶች፣ የነበሩኝን experience ኦች፣ historical event ኦች፣ political event ኦች፣ ብዙ ነገሮች አሉበት። ያው everyday experience ነበር የምጽፈውና ሁሉም አይነት ይዞታ ያለው ነው። So እሱ ሁለተኛ እትም ላይ ነው እንትን ያው ግጥም መጽሐፍ ኢትዮጵያ ላይ የምታውቀው ነው የቆመው። ግን ኢትዮጵያ ሰባተኛ እትም ደርሷል።
ከዛ አርምሞ።
ሲዲ አለች መሀል ላይ።
ሲዲ አለ።
አዎ፣ የግጥም ሲዲ ወጣ። በአመቱ የግጥም ሲዲ አወጣው። እሱም ቆንጆ ነው። አሁን በተለይ እናትና ጓደኛ ልዩ ነው። በጣም ሰው ወዶታል። ግጥሞች ላይ አሁን ቲክቶክ ላይ አዎ አለ፣ ሲዲው አለ።
ይገኛል አለ።
ዩቲዩብም ላይ ቪዲዮ ለቀውት ነበር። አማዞን ላይ ነበር የተለቀቀው።